በ body?
Body ስንል person ማለታችን ነው። ኦ፣ በአካል ሶስት።
በአካል ስንት ናቸው?
ሶስት።
Okay, hold on። አብ አካሉ ምንድን ነው?
ምን ማለት ነው? አብ ወልድ አይደለም ማለት ነው።
No፣ በአካል ሶስት አካል አለ እያልከኝ
እኮ። አዎ፣ አብ ወልድ አይደለም ማለት ነው።
ሶስት አካል፣ አዎ፣ አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም። ሶስት አካል አለ እያልከኝ።
ሶስት አካል፣ ጎበዝ።
ሶስት አካል። Okay። የኢየሱስን አካል መሬት ላይ በ physical አይተነዋል።
ማን ነው ያለው?
ቃል ተወለደ፣ ስጋ ለበሰ።
ምን ማለት ነው እንደዛ ሲባል?
Oh my God። የአብ አካል ምንድን ነው? የአብ አካል ምን ነው? ምንድን ነው? Describe የአብን አካል።
እኔነት ማለት ነው። ይኸውልህ፣ አካል ስንል እኔ ስለ ልክ body ማለታችን አይደለም። አካል ስንል person ነው። ቆይ ልንገርህ ወንድሜ፣ ስማኝ እንጂ፣ ስለ እግዚአብሔር ስናወራ ስለ body አይደለም የምናወራው። ለመለኮት body ተብሎ አይወራም።
አካል ማለት ምን ማለት ነው?
Person ማለት ለመለኮት ለእግዚአብሔር ስንጠቀመው Person፣ ጎበዝ።
Person ማለት ምን ማለት ነው? አሁን person
ይኸውልህ
Okay. Oh, even better. So in person, okay, in person they three. That means, guys, በደንብ አዳምጡ። ሶስት person ናቸው።
አዎ፣ ሶስት አካል ማለት እሱ ነው። ጎበዝ።
Person ማለት let me define አሁን I'm gonna define
በምን? በጉግል?
I'm gonna define person.
Yes፣ የስላሴን ሶስትነት በጉግል ነው define።
በደንብ ተመልከቱ። ምን ማለት ነው? አሁን የምንጠቀመው ምድራዊ ቋንቋ ነው። የተጻፈው በምድራዊ ቋንቋ ነው። የምንተረጉመው በምድራዊ ቋንቋ ነው።
እንደዛ ከሆነ አንግባባም።
የተጻፈው በምድራዊ ቋንቋ ነው። የምንተረጉመው በምድራዊ ቋንቋ ነው። የ understand የምናደርገው በምድራዊ physical።
ስለዚህ ጥሩ፣ እንደዛ ከሆነ አሁን ጉግል ላይ
አሁን
አንዴ ጉግል ላይ person ብሎ አንዴ ስማኝ ስማኝ ስማኝ።
በምንድን ነው ልዩነታቸው? ነው ያሬ፣ እኔ የምጠይቅህ አንተ
አንተ ብቻ ጠይቅ የመለስኩልህ ነው። እኔ አልጠይቅህም፣ አይዞህ።
አንተ ይኸውልህ በእናትህ ያሬዶ፣ እኔ ጌታን ነው የምልህ።
አልጠይቅህም እኔ።
ጥሩ ነው። በመለኮት አንድ ናቸው ብለሃል። መለኮት ማለት Godhead ማለት ነው አይደል?
እግዚአብሔርነት፣ አምላክነት፣ ፈጣሪ
አምላክነት፣ እግዚአብሔርነት አይደል እንዴ? አንድ ናቸው። ተው፣ በዛ አንድ ናቸው። በ person ደግሞ ስንል፣ person ስንል
አብ ወልድ አይደለም፣ ወልድ አብ አይደለም ማለት ነው።
አብ ወልድ አይደለም፣ ወልድ
አብ አይደለም፣ መንፈስ ቅዱስ አብ አይደለም ማለት ነው።
አይደለም። የየራሳቸው autonomous ናቸው from each other።
ምን ማለት ነው? Autonomous በአማርኛ?
Autonomous ሉዓላዊነት፣ ሉዓላዊ ናቸው።
ምን ማለት ነው ሉዓላዊ ስትል?
ሉዓላዊ ማለት አንድ ሰው እኮ ይኸውልህ፣ ሶስት in person ሉዓላዊ ናቸው ወይ?
ምን ማለት ነው ሉዓላዊ?
አብ ወልድ አይደለም፣ ወልድ አብ አይደለም።
እኮ ሉዓላዊ ስትል ምን ማለት ነው? Define አድርግ።
ሉዓላዊ ማለት በቃ ሉዓላዊ ቃሉ አትረዳውም እንዴ?
አልረዳውም። ለስላሴ እንዴት እንደተጠቀምከው ማወቅ ስለፈልግ።
ሉዓላዊ ሶስት person አለ ካልከኝ አንድ፣ ሁለት፣ ሶስት፣ numerically there is three, right?
ስለ በቁጥር አይደለም።
ይሄኛው ይኸውልህ አብ ከወልድ ሉዓላዊ ነው ወይ?
ስለ እግዚአብሔር ሶስትነት ስናወራ አንዴ ስማኝ። ስለ ስላሴ ሶስትነት ስናወራ እንደዚህ አንድ ሁለት ሶስት ያህል እንደምንቆጥረው አይደለም። አንድ ካልክማ ጅማሬ አለ ማለት ነው። እኛ እንደዚህ የምንቆጥረው ሳይሆን ሶስትነት ስንል መገለጡን ነው ባይጭሩ። Okay ዮዳብዬ፣ እንጂ አንድ አብ ሆኖ ሁለተኛ ወልድ ሆኖ እያልን አይደለም። አንዴ ቆይ ልጨርስ።
ወንድሜ ነው።
አንዴ ልጨርስ። አንዴ ልንገርህ እንጂ።
No, ቆይ፣
አንዴ ልጨርስ ሀሳቤን።
ልዩነታቸው ምን ላይ ነው? ቆይ።
አንዴ ስማኝ።
No, ያሬዶ ልረዳው እኮ ነው።
የስላሴ ልንገርህ።
Confuse እያረከው ነው ያሬዶ።
የስላሴ ትምህርት ልንገርህ።
ወልድ መንፈስ ቅዱስ በመለኮት አንድ ናቸው አልክ፣ በአካል ልዩ ናቸው አልክ።
ልመልስልህ። ይኸውልህ አብ ወልድ ስንል አንዴ ስማኝ።
ሶስት አካል ነው ያለው። ስንት ዙፋን አለ ሰማይ ላይ? ስንት ዙፋን አለ?
አንዴ ስማኝ please፣ ልመልስልህ።
ሶስት ዙፋን ነው ያለ።
ልመልስልህ።
ሶስቱም ሶስት ዙፋን ላይ ነው የሚቀመጡት።
ልመልስልህ። Okay፣ አብ ወልድ መንፈስ ቅዱስ ስንል አብ መጀመሪያ ወልድ ሁለተኛ ያልን እየቆጠርን አይደለም። አብ ማለት ወልድ መንፈስ ቅዱስ ስንል አብ ቀድሞ ወልድ ተገኘ እያልንም አይደለም። አብ ኖሮ ወልድ ያልኖረበት ዘመን የለም። መንፈስ ቅዱስ ኖሮ አብና ወልድ ያልኖሩበት ዘመን የለም። አብ ከወልድ ተለይቶ አያውቅም፣ ወልድም ከአብ ከመንፈስ ቅዱስ ተለይቶ አያውቅም። ይሄን እወቅ። አንድ በመጽሐፍ ቅዱስ ዙፋን እያለ ሲቀመጥ ልክ እንደ ምድራዊ ዙፋን አታስበው። የእግዚአብሔርን ዳዊት ለዚህ ነው ምን አለ? በሰማይም ብወጣ በምድርም ብሄድ በጥልቁም ብሄድ በባህርም ብሄድ አንተ በዛ አለ አለ። ስለዚህ ለእግዚአብሔር ዙፋኑ ሲባል ክብሩን ለመግለጥ የተቀመጠ ነው።
በመንፈስ ነው።
አንዴ ልጨርስ፣ አንዴ ልጨርስ። የእኛን ትምህርት ነው የምልህ። ያንተን ትምህርት ያንተን ትምህርት እነግርሃለሁ።
በመንፈስ ነው። መጽሐፍ ቅዱስ በመንፈስ
ያንተን ትምህርት ለብቻው ያዘው። እኔ የኔን ትምህርት ነው የምነግርህ።
የኔ ትምህርት አይደለም። እኔ እያወራሁ ምንድን ነው የአንተ?
እኔ ትምህርት አለኝ። አንተማ የማታምንበት ነው የምነግርህ። ቅድም እኮ ነገርከኝ። እኔ ዝም ብዬ እውቀት ነው የምነግርህ ብለኸኛል። እኔ ትምህርቴን ነው የምነግርህ ያመንኩበት። Okay፣ እግዚአብሔር በሁሉ የሞላ ነው። Okay፣ እግዚአብሔር በሁሉ ያለ ነው። መገኘቱ በሁሉ የሞላ ነው። እግዚአብሔር በዚህ ነው በዛ ነው ተብሎ አይገደብም። እግዚአብሔር በሁሌም በሁሉም የሞላ ነው። ስለዚህ ኢየሱስ ክርስቶስ በእኛ በአካል ሶስት ስንል የምናወራው አብ ወልድ አይደለም እያልን ነው። ወልድ አብ አይደለም። ለዚህ ነው ክርስቶስ ምን ይላል? እኔና አብ ይላል።
እኔና አብ አንድ ነን፣ እኔና አባቴ ይላል። ስለ መንፈስ ቅዱስም ሲናገር ከአባቴ የሚወጣው እርሱ ይለዋል። መንፈስ ቅዱስን እርሱ ብሎ ይናገረዋል። ስለዚህ ሶስት አካል እናምናለን። አካል ስንል ግን እኔነት እያልን ነው። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም እያልን ነው። ይሄ ማለት አካል ነው። Okay፣ በአካል ሶስት ስንል ግን በመለኮት ሶስት እያልን ነው? አይደለም። በአካል ሶስት ስንል በአምላክነት ሶስት አምላክ እያልን ነው? አይደለም። በመለኮት አንድ በመለኮት በአካል ሶስት ስንል በባህሪ ሶስት እያልን ነው? አይደለም።
ወልድ አብን አብ ወልድን አልፈጠረው?
ማስረጃ ስጠኝ። አልፈጠረውም።
አንደኛ
ወልድ አልተፈጠረም።
ቆላስይስ 1 ከ15 17 እስኪ አንብብልኝ።
እሺ አንብብልኝ። እኔ እምቢ ብሎኛል ኮምፒውተሬ እንደምታየው ኢንተርኔት እምቢ እያለኝ ነው። አንብብልኝ please።
በአማርኛ ላንብብላችሁ።
እሺ ምንድን ነው የምታነብልን? አብ ወልድን ፈጠረው ነው የምታነብልን?
በአማርኛ የሚያነባለ እኔ አማርኛ ጥሩ አይደለም። እዚህ የሚያነባለ ለማንበብ ለምን አትወጡም ታዲያ? ለምን እና ያሬድ አናወራም?
ቆላስይስ ስንት ላይ ነው? ለምን አትወጡም?
1 ከ15 ከ17። አሁን እዚህ ላይ እንግዲህ
ይኸው ላንብብልህ።
ሶስት አካል አለ፣ ሶስት አካል አንድ አምላክ አለ። አሁን እስኪ አንብብ። ምን የሚል
እሺ፣ አንድ ላንብብ።
ምንድነው? አንዴ ደሜ ምንድነው የምናነበው የምንሰማው? አብ ወልድን ፈጠረው ነው አይደል?
ወልድ ፍጡር መሆኑን ነው።
አዎ እኮ አብ ነው የፈጠረው ሊለን ነው። ወልድ ፍጡር ነው አብ የፈጠረው አይደል ያልከው ዮዳብዬ?
ወልድ
አይ፣ ጥያቄው መጀመሪያ የጠየቀው ጥያቄ ምንድን ነው? ምንድን ነው? ለምን concept ንገረና። የጠየቀው
ምንድን ነው?
አንብበውና ቆይ ይገባል።
Okay፣ ምንድን ነው መሰለህ ደምዬ የሚለው?
ቆይ ቆይ፣ ምን መሰለህ የጠየቅኩት አሁን ይኸውልህ፣ አሁን እናንተ በስላሴ ስለምታምኑ
No, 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 no፣ ቆይ እሱ አይደለም ዮዳብዬ።
ስላሴን explanation እኔ ለመረዳት ከታች ያለው ይኸውልህ አብዛኛው እንዲረዳ ስለፈለግኩ እኔ በ layman term ነው ማቅረብ የፈለግኩት እንጂ በጣም ከበድ ያለ ማድረግ ቀልቀል እኔ አሁን layman term ለማድረግ
ዮዳብዬ ከበድ አድርገው ችግር የለውም።
No, no፣ አይ ከበድ ካደረኩትም አንተ ራሱ እኮ አይገባም እኮ ስጠይቅ።
አይ ችግር የለውም፣ ታስተምረኛለህ አንተ ከኔ የተሻልክ ስለሆንክ።
No, no።
አንተ ታስተምረኛለህ።
እሱ እኮ ያነበበ ነው እንጂ እኮ በሰውነት
ችግር የለውም። አንተ ጎበዝ ስለሆንክ አንተ ታስተምረኛለህ።
ይኸውልህ አሁን
ጥቅሱን እናንብባለን።
በተለይ የእስልምና እምነት ተከታዮች በደንብ አዳምጡ።
አንዴ ዮዳብዬ፣
Because this is እንዴት ራሱን ራሱን እንደሚያፈርስ ላፈርስለት ነው።
ጥቅሱ ይነበብ አንዴ።
አሁን ስላሴን ላፈርስበት ነው።
አንዴ አንዴ ጥቅሱ ይነበብ።
According to his እንትን ቆይ ቆይ አንዴ በእናትህ ያሬድ እንትን አትበል።
ጥቅሱ ይነበብ። በየቦታው አንርገጥ።
ናፖሊዮን
እዮዳብ ይነበብ፣ ጥቅሱ ይነበብ።
አሁን ብዙ
በየቦታው አንርገጥ።
ጥቅሱ ይነበብ።
ሆነ አልረገጥኩም። እኔ እዛው ነው ያለሁት። አሁን አብ ወልድ
ለምን ፈራ? አይ ለምን
ደምሮ ሊከፍትልህ እኮ ነው በአማርኛ።
ለምን ፈራ? ይነበብ ጥቅሱ።
አንብቡ አንብቡ። እኔ እኮ
በቃ ይነበብ።
ወልድ ፍጡር መሆኑን ደምሮ
ደምሮ አንብበው ቃሉን።
አንብበው።
እሺ፣ እንደዚህ ይላል፣ እንደዚህ ይላል። 15ንም 16ንም ነው የማነበው፣ ከ14 እስከ 16 ማለት እንደዚህ ይላል። እርሱ ከጨለማ ስልጣን አዳነን። እንዳታቋርጠ ጥቅሱን እንድጨርስ ሀሳቡም እንዲገባው። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣን በሰማያትና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ይኸው ቀጥለው።
ያለ ፍጡር ነው የሚለው ዮዳብ።
እዚህ ጋር የተፈጠረው በማን ነው? ለማን ነው?
ምንድን የተፈጠረው? የተፈጠረ የሚል አለ?
ይኸውልህ፣ የተፈጠረው በማን ነው?
ይላል። እስቲ አንብብልን። የተፈጠረ የሚል አሳየን።
አንብበው አሁን እኮ አነበብኩ።
ድጋሚ አንብብለት።
የሚለው ነገር
እኔ አንብብ ያልኩህ አይደለም ያነበብኩህ። አንተ ከላይ ጀምሮ ያነበብኩህ።
ሁሉ በእርሱና ሁሉ በእርሱና ለእርሱ ተፈጥሯልና እርሱ ተፈጥሯል አይልም።
16 ጀምሮ ላንብብልህ። 15 ይኸውልህ እንዲያውም ከ14 ጀምርልህ። In whom we have redemption through his blood, even the forgiveness of sin, who is the image of the invisible God, the firstborn of every creature. Who? Jesus is what? The firstborn.
ምን ማለት ነው?
He's the first born. እግዚአብሔር ከፈጠራቸው እግዚአብሔር ከፈጠረው ኢየሱስ is the first born.
ምን ነው born ነው? Born ማለት ምን ማለት ነው? Born ማለት?
ደግሞ እመለሳለሁ።
ወደ Born ማለት ነው ዮዳቤ።
ቆይ brother፣ ቆይ፣ መሮጥ መሮጥ የለም።
እሺ ጨርስ።
እንዲያውም እዚህ ጋር እኔ I love this in whom ይላል። ቆይ ቆይ፣ ወደ ከፈለክ ወደ ላይ ልልህ ከፈለክ።
እንደሚመችህ።
ከ13 "Who hath delivered us from the power of the darkness and hath translated us into the kingdom of his dear Son" ይልና "in whom we have redemption through his blood, even the forgiveness of sin." In whom? In Christ. Who is Christ? Who is the image of the invisible God. He is what? He is the image of the invisible God.
ችግር የለውም፣ ቀጥል።
The same word Genesis 1:23 ላይ የተጻፈው አዳም created by the image of God.
አይልም።
ኢየሱስ is the image of who? Of the invisible God. He is the firstborn of every creature.
ምን ማለት ነው born ማለት?
He's the firstborn. He was
ምን ማለት born ማለት
He is the image of the invisible God. He is the first born.
Born ማለት ነው። Born ማለት ነው እ
He's the firstborn.
ምን ማለት ነው በአማርኛ?
The firstborn of the Listen, listen, listen.
በአማርኛ።
By the way, 16 ምን ያደርጋል? For by him እኔ አሁን watch this.
The first born ማለት ነው።
For by him were all things created. Who's by him?
በማ?
For by him ማን ነው ሁሉ ነገር የፈጠረው?
በማን? በማን የተፈጠረ ይላል?
በማን ነው የሚለው እዚህ ጋር?
በልጁ።
በልጁ።
አዎ፣ ልጁ ማን ነው?
እግዚአብሔር ሳይሆን ማን ነው የፈጠረው?
ልጁ ማን ነው?
ይህ እኮ oneness እኮ ነው የሚያሳየው።
ልጁ ማን ነው?
Oneness እኮ ነው የሚያሳየው።
ልጁ ማን ነው? ልጁ ማን ነው?
He's one ራሱ።
ማ? አብ?
አብ።
አብ ልጁ ነው?
Watch, watch, watch this, guys. Watch. ቆይ ቆይ ቆይ፣ mute
አንዴ ቆይ ቆይ እዮዳብዬ።
For by him ቆይ ቆይ ቆይ፣ በእናትህ ቆይ።
እዮዳብዬ።
For by him all things created that are in heaven, that are in earth, visible and invisible, whether they be thrones or dominion or principalities of power, all things were created by him, for him.
ማን ነው እሱ?
So create ያደረገው ማን ነው?
ልጁ።
የተፈጠረው ለሱ ነው።
ልጁ ማን ነው? ልጁ ማን ነው?
Not መንፈስ ቅዱስ። አንድ ናቸው።
ልጁ ማን ነው?
They're just one.
እኔ ልጁ የተባለው ማን ነው የጠየኩህ?
As a manifestation, just one.
እኔ ልጁ የተባለው ማን ነው?
እግዚአብሔር ራሱ።
ማ?
ራሱ።
ራሱ ማን ነው? አብ።
አብ።
እሺ።
Because ይኸውልህ
አንዴ እዛው ተመለስና አንዴ
the image ቆይ ቆይ፣ ካለበለዚያ አንተ ሶስት አምላክ ነው ያለህ።
አንዴ ቆይ ቆይ።
ሶስት አምላክ ነው ያለ። አብ፣ ወልድ፣ መንፈስ ቅዱስ።
ቆይ ቆይ። አዳም ችግር የለውም።
Trinity ሶስት አምላክ ነው።
አንዴ እያዳመጥ
ሶስት አምላክ ካለ ደግሞ ኢየሱስ ሲሞት አብ ካልሞተ ቆይ ቆይ ቆይ።
እያዳመጥ እዮዳብዬ please፣ ርዕስ አንድ
ብዙ አውርተን የ Trinity fallacy ልንገራችሁ።
አንድ ርዕስ ጨርስ።
የስላሴ የስላሴ አስተምሮ fallacy እዚህ ላይ ነው።
አንዴ አንዴ እዮዳብ፣ እዮዳብ።
ኢየሱስ አምላክ ነው ይላሉ።
ኧረ አዳምጥ።
ነገር ግን አምላክ አልሞተም ይላሉ።
እዮዳብ።
ኢየሱስ አምላክ ከሆነ አምላክ ከሞተ አብም ሙቷል፣ መንፈስ ቅዱስም ሙቷል።
እዮዳብ። እዮዳብ። እንዴ ይሄ እኮ የሚያሳየው ማለት ነው።
በስላሴ ትምህርት ሶስቱም አንድ ናቸው።
እዮዳብ።
ሶስቱም አንድ ናቸው። አንድ አምላክ ነው ያለው። ካለበለዚያ ሶስት አምላክ ነው ያለው።
ኧረ እዮዳብ እዮዳብ።
ኢየሱስ ሲሞት መንፈስ ቅዱስና እግዚአብሔር ሁለት አምላክ ስለቀረ ሁሉን ይቆጣጠር ነበር።
ኧረ አዳም። እሺ፣ ጥሩ።
At the end of the day መጽሐፍ ቅዱስ የሚለው ምንድን ነው?
እሺ።
አንተ እኮ ጠይቄሃለሁ።
ኧረ አንዴ አዳም
ኢየሱስ አልሞተም ካልከኝ ይኸውልህ፣ አምላክ ሙቷል ካልከኝ
እዮዳብ እዮዳብ እዮዳብ።
አብ ወልድ መንፈስ ቅዱስ ነው። ለዚህ ነው እኛ ቅድስት ድንግል ማርያም ኢየሱስን ቃልን ወለደች እንጂ እግዚአብሔርን አልወለደችም።
እዮዳብ። እዮዳብ
እግዚአብሔር አይወልድም አይወለድም።
መዝሙር ያሬድ፣ መዝሙር ያሬድ፣ ይቅርታ አቋረጥኩ። መዝሙር ሶፊ ያውራ እንዳይጥላችሁ፣ ሶፊ ትንሽ ይናገር እንዳያወርዳችሁ።
እሺ፣ እየሰማን ነው፣ እየሰማን ነው። በመሀል ጣልቃ አንገባ ነው ወይ?
አንዴ አንዴ እዮዳብ
ብዙ አውርቷል ወንድማችን መዝሙረ ያሬድ ይመልስልኝ አልቻለም። መዝሙረ ያሬድ እኔ ቃል በቃል እንድትመልስልኝ የፈለኩት
ችግር የለውም። አክሊል አትግባ።
አብ ወልድ መንፈስ ቅዱስ ከሆነ ወልድ ነው የተወለደው፣ ወልድ ነው የሞተው።
አክሊል አትግባ።
ወልድ ብቻውን አምላክ ካልሆነ፣ ወልድ ብቻውን አምላክ ካልሆነ ወልድ ሲሞት አብ መንፈስ ቅዱስም ሙቷል አልሞተም? ምክንያቱም አንድ ናቸው ብለኛል። አንድ አምላክ ነው ያለ ብለኛል።
እያዳመጥኩ
አምላክ አልሞተም ካልከኝ የዳንከው በሰው እንጂ በአምላክ አይደለም።
እሺ፣ እያዳመጥኩ
የፈሰሰው የደም የፈሰሰው የሰው ደም እንጂ አምላክ አልሞተም።
እያዳመጥኩ
አምላክ ሙቷል ካልከኝ ደግሞ አብና መንፈስ ቅዱስ ሙተዋል ማለት ነው። በእናንተ teaching ነው።
ጨረስክ? መልካም። ይኸውልህ እዮዳብዬ፣ ሀሳብ ሲኖርህ በዚህ መልኩ አይገለጽም። To be honest ይኸውልህ ዝም ብሎ ማውራት አንዴ ልጨርስ።
ኧረ ተው፣ በሀሳብ ስለሆነ ሀሳብ ተው፣ አንተ ግለጸው በምትገልጸው
አንዴ No፣ አንዴ አንዴ ስላለ እኔ አሁን የኔ ተራ ነው።
የማልወደው መሰካል ትልቅ መዝሙረ ያሬድ ሀሳብ ሲኖርህ የሰው ሀሳብን ሀሳብ ሲኖር ብለህ አትግለጽ።
አንዴ። አንዴ።
አንተ ጠይቄያለሁ፣ መመለስ አቅቶሃል።
አንዴ፣ please። የራሴን ሀሳብ ችግር የለውም።
መመለስ አትችልም። ኦርቶዶክስ ተዋህዶ የስላሴን doctrine መመለስ አይችልም፣ መመለስ አይችልም።
እሺ፣ ልመልስ።
አንተ እኮ የምትነግረኝ እኮ ስማ፣ አባቶች የጻፉትን ንግግር እኮ ነው የምትነግረኝ።
ልመልስልህ። ቆይ፣ ልመልስልህ።
መጽሐፍ ቅዱሳዊ ጥቅስ ግን ልትሰጠኝ አልቻልክም።
ልመልስልህ። እሺ፣ እኔ ምንም የፈለገ ብትለኝ offend አልሆንም። To be honest ታውቀኛለህ። ምንም የማይመስለኝ ሰው ነኝ።
Offend ለምን ትሆናለህ? ስለአንተ እንኳን ለምናወራው እኮ ያንተ የ personal የአንተ ጉዳይ እኮ አይደለም። ለምን ነው offend የምንሆነው? ሀሳብ ነው share የምናደርገው።
ጥሩ ስማኝ፣
ምን አልበላሽም ምን አመጣው?
የፈለገ ብትል ነው የምልህ። ገባ? የፈለገ ብትል እኔ ምንም እንትን አልልም።
አይ እሱማ እኮ
ሰው አዳምጥ።
ሙስሊም ስትረግጥ ነው የምትለው እኮ። እዚህ ጋር okay መብት ነው፣ ሀሳብ እኔ መብት ነው።
አዳምጥ።
ግን ስላሴን ግን ልነግረኝ አልቻልክም። ኢየሱስ አምላክ ነው ልነግረኝ አልቻልክም።
ኧረ አዳምጠኝ።
አታውቀውም።
ችግር የለውም አለው።
ኢየሱስ አምላክ ነው። አምላክ ሙቷል አልሞተም? የአምላክ ደም ነው ያዳነ፣ የሰው ደም ነው ያዳነ? ንገረኝ።
አዳምጠኝ። ጨረስክ? ጨርሳል?
እየመለስክልኝ አይደለም። ዝም ብለህ ወደ ሌላ ቦታ እየሄድክ ነው።
ጨርሳል?
አልጨረስኩም።
እሺ አውራና ስጨርስ
የምትመልስልኝ ከሆነ ይኸውላችሁ፣ by the way debate ሲደረግ ወይም ደግሞ ንግግር ሲደረግ ይህ ኢትዮጵያውያኖች የምታደርጉት ይህ ምን ይባላል መሰላችሁ? ከመሃላችን እውቀት ያለው የተማረ ሰው even ጥያቄን divert ስናደርግ የሚያስተካክል ሰው ያስፈልጋል። ካለበለዛ ምን ሆነ መሰላችሁ? እሱ መዝሙረ ያሬድም እናንተም ሁላችሁም እንደዚህ ጋር ንጽጽር የምታደርጉት ለማሸነፍ እና የተጻፈላችሁ ነው የምታመጡ። እኔ ደግሞ መነጋገር የምፈልገው ከሁለታችንም በላይ እውቀት ያለው ሰው ገብቶ አይ ዮዳብ ትክክል ለዚህ ጋር ወይም የሚያስተካክል ሰው ያስፈልጋል። ካለበለዛ ምን ሆነ መሰል መዝሙረ ያሬድ እኔም አንተም ይሄ እንትን ይሆናል። በቃ ይሄ ዝም ብሎ ጉንጭ አልባ ንግግር ነው የሚሆነው። የጠየቅኩህን ጥያቄ አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው አልከኝ። በአካል ሶስት ናቸው አልከኝ። ሶስት አካል ያለው አምላክ ነው ያለ አንተ። ሶስት አካል፣ ከአካሉ ደግሞ አብ ወልድ አይደለም፣ ወልድ አብ አይደለም ካልክ autonomous ናቸው ማለት ነው። ሉዓላዊነት ናቸው ማለት ነው። ማለት ሉዓላዊ የምንጠቀመው ቃሉን we're saying sovereignty፣ አብ sovereign ነው፣ ወልድ sovereign ነው። ተነጋግሮ አይደለም። አብ ያለ ወልድ ያስባል፣ የፈለገውን ማድረግ ይችላል ማለት ነው። ወልድም ያለ አብ ፍቃድ ማድረግ ይችላል እያልከኝ ነው። ሶስት የተለያየ person ከሆነ፣ when we say person፣ person ማለት if we're saying አካል፣ ተረዳኝ። ስለዚህ አንተ fallacy ሶስት አምላክ ነው ያለ፣ ሶስት አምላክ ነው ያለ። ለምን አንደኛው ሲሞት ሁለተኛው በህይወት አለ። አንደኛው ሲያድን ሁለተኛው እንትና ነው ያለ። የአብ አካልን ንገረኝ ስል አትነግረኝም። የወልድ አካል፣ ወልድ አካል አለው። መንፈስ ቅዱስ ደግሞ በተለያየ ነገር ይገለጻል። እንደ እርግብ ተገልጿል። ስለዚህ የመንፈስ ቅዱስ አካል ምንድን ነው? የአብ አካልና የመንፈስ ቅዱስን አካል ንገረኝ። የወልድ አካል ሰው ነው። ወልድ ስጋ ለብሷል። ወልድ በስጋ ተገልጧል። አንደኛ I believe የሐዋርያ ስራ 1:42 እስከ 47ም ያረገውም ወልድ ነው። ስጋ እንደለበሰ ነው የሚያደርገው። ሲመለስም ስጋ የለበሰው ያ የምታውቁት ኢየሱስ፣ ያያችሁት፣ የነካችሁት፣ የዳሰሳችሁት ይመለሳል ብላችሁ ነግራችሁኛል። እኔ ጥያቄ አሁን የአብ አካል ምንድን ነው? የመንፈስ ቅዱስ አካሉ ምንድን ነው?
Okay፣ ጨረስክ?
አዎ ጨርሻለሁ። Thank you።
እሺ፣ አሁን ዝም ብሎ ማዳመጥ ትችላለህ? ዮዳ፣ ሳታቋርጠኝ ማዳመጥ ትችላለህ? እኔ እንዳሰማሁህ ልቀጥል?
ቀጥል። መልሱ እንደማትመልሰው እርግጠኛ ነኝ፣ ግን ቀጥል።
እሺ፣ ችግር የለውም። አንተ እኮ ሊቅ ነህ እኮ፣ ከኛ ስለምትበልጥ at least ከኛ ጋርም ዝቅ ብለህ እንደዚህ መዋል ራሱ ትልቅ ነገር ነው።
አይ ይኸውልህ፣ don't be condescending።
አንተ እኮ ነው ያልከው፣ አታውቅም እኮ እያልከኝ ነው።
ይህ የለመድከው የእርኩስ መናፍስት ሰዎችን
አታውቅም፣ አንተ እኮ ነው ያልከው።
መሰለህ። ይሄ don't be
አንተ እኮ ነው ያልከው።
Don't be condescending።
አንተ እኮ ነው ያልከው።
እኔ ይኸውልህ አምስት ጊዜ በላይ እናንተ debate አድርገን እኮ
አንተ እኮ ነው ያልከው። አንተ እኮ ነው ያልከው ዮዳብ።
ተሸንፈህ ይሄዳል። አይ don't be በእውቀት እበልጥሃለሁ
እኮ እሱን እኮ ነው እኔ proof እያደረኩልህ ያለው።
ምክንያቱም አንተ አባቶች የጻፍልን የምታወራው
ችግር የለውም። ላሳይህ።
መጽሐፍ ቅዱስ የተነተነውንና categorically
ላሳይህ እሱ ላሳይህ
ስለዚህ ነው። አይ መዝሙር ያሬድ ሌላ ቦታ የለመድከው ሌሎች ጋር የለመድከውን ተከባብረን እያወራን don't be condescending።
ችግር የለውም። አክሊል please አትግባ።
ቅንነት ይኑር ማለት ቅንነት ይኑር። Like የምታወራው ቅንነት ይኑር። ይህ የመንፈሳዊ ንግግር ደግሞ አንተ ይሄ የሞራል የበላይነት ለመያዝ ከታቹ ነው በጎች ስላጨበጨቡ ስላደነቁ doesn't mean
ልቀጥል አሁን please፣ ትምህርቱ ላይ አሁን
መዝሙር ያሪ እስካሁን አንተን በክብር ነው ያወራሁት።
አንተን የነገርኩህን አንተ ራስህ አታውቅም፣ ምንም የምታውቀው ነገር የለም። ሰው ጥራ፣ አንተ አታውቅም ስላልከኝ አንተ ታውቃለህ እያልኩ ነው።
ያልኩት መመለስ
ችግር የለውም። እሱ ነው እኮ ያደረኩት።
ስለከበደ
እኔ ችግር የለውም። እንደ ከበደ ላሳየህ ላሳየህ፣ ኧረ ላሳየህ፣ ልመልስልህ።
ሰዓት በላይ እኮ Yes ወይም አይደለም እንደማለት ሌላ ነገር ነው የምታወራው።
ልመልስልህ። እኔ እኮ የተወለደው አብ ነው ብዬ እኮ አላምንም። አንተ ነው የምታምነው። ስለዚህ ልመልስልህ።
እኔ አላልኩም፣ እንደዚህ አላልኩም።
ኧረ ብለሃል።
አላልኩም። የተወለደው አብ ነው አላልኩም። በራስህ አላልኩም።
አላልክም? የተወለደው ማን ነው?
No፣ አላልኩም። እኔ ያልኩት እኔ
የተወለደው ማን ነው? ንገረኝ። የተወለደው ማን ነው?
ኢዮዳ ባል አይደለም።
የተወለደው ማን ነው?
አለ።
መጽሐፍ ቅዱስ የተወለደው ማን ነው ነው የሚለው?
ቃል፣ የእግዚአብሔር ቃል።
ማን ነው እሱ?
ቃል።
ማን ነው? አንተ አንድ አካል የምታምነው? አንድ አካል የምታምነው?
ለምሳሌ ይኸውልህ፣ ለምሳሌ እኔ
አንድ አካል ነው የምታምነው አይደለ?
እኔ physical body አለኝ አይደል?
ስለ አንተ እኔ ስለ መለኮት ነው የምጠይቅህ። በአንተ አታስረዳኝ።
እኔ
ስለ እግዚአብሔር ነው ስለ እግዚአብሔር ነው የምጠይቅህ።
በእኔ ልመልስ። በእኔ ልመልስ።
ስለ አንተ no አልፈልግም።
መጽሐፍ ቅዱስ እኔ በእግዚአብሔር አምሳያ ስለተፈጠርኩ እኔ በእግዚአብሔር አምሳያ ስለተፈጠርኩ እኔ መንፈስ አለኝ፣ አይምሮ አለኝ፣ እንደገና ደግሞ ስጋ አካል አለኝ።
እኔ No፣ ቆይ። እግዚአብሔር ኧረ ስማኝ፣ እያዳመጥከኝ እዮዳ፣ አንድ አካል ነው የምታምነው አይደል?
አምሳያ አለኝ። መልስና።
አንተ ስንት አካል አለ?
እኔ አይደል እኔ የማምነውን ተወው። መጽሐፍ
አንተ የምታምነው ንገረኝ። መጽሐፍ ቅዱስ በአንተ አረዳድ በአንተ አረዳድ
እኔ ያንተን እኮ ስለኔ አልነገርኩም። ስለኔ እምነት አልነገርኩም። ስለኔ እምነት አላወራሁም።
Okay፣ አንተን ንገረኝ።
እዚህ ጋር ይስተካከልልኝ። ስለ እኔ እምነት የተናገርኩት ያንተን እምነት እየጠየቅኩ ነው።
ያንተን እምነት ንገረኝ። ያንተን እምነት ንገረኝ።
ቅዱስ make sense አያደርግም።
ያንተን እምነት ንገረኝ። በስላሴ ታምናለህ?
መዝሙረ ያሬድ፣ የኔም ያንተ እምነት make sense አያደርግም።
ችግር የለውም። ያንተን እምነት ንገረኝ። በስላሴ ታምናለህ?
ሶስት አምላክ ነው ያለና የኔ የኔ ጥያቄ ኢየሱስ አምላክ ነው ካልከኝ የሞተው አብና ወልድ መንፈስ ቅዱስ ከሞቱ አምላክ ሙቷል ማለት ነው።
ችግር የለውም። ትምህርትህን ተናገር ሳታፍር። በስላሴ ታምናለህ?
የኔ ትምህርት
በስላሴ ታምናለህ? በስላሴ ታምናለህ?
ይኸውልህ እያወራን ያለው
በስላሴ ታምናለህ ወይ? በስላሴ ታምናለህ?
መጽሐፍ ቅዱስ
እኔ በስላሴ ታምናለህ ወይ? በስላሴ ታምናለህ?
ቃል የለም።
ስለዚህ አታምንም በስላሴ።
የአንተ ስላሴ explain አድርግ።
እኔ ስለ አንተን የጠየቅኩ በስላሴ ታምናለህ?
የኔን እምነት ተወው፣ ስለ መጽሐፍ ቅዱስ እኮ ነው የምናወራው።
ከማን ጋር እንደማወራ ማወቅ እፈልጋለሁ።
ስለ መጽሐፍ ቅዱስ አሁን እኮ ያንተን እያስረዳ አንተ እኮ ይኸውልህ ከዛሬ ስለሌለ ይኸውልህ ካላዋቂዎች ጋር ስለምትቀመጥ ሰው ስለሌለ መመለስ
ንገረኝ። በስላሴ ታምናለህ? በአካል ሶስት በሶስት አካል ታምናለህ? ዮዳብ፣ በሶስት አካል ታምናለህ?
የራስህ ይኸውልህ መዝሙረ ያሬድ የራስህ እየተቃረነብህ ነው።
በሶስት አካል ታምናለህ? በሶስት አካል ታምናለህ ወይ?
አላምንም።
አታምንም። ጎበዝ፣ በቃ እሱን ነው የፈለግኩት። አሁን መልሴ ልስጥህ። በቃ አሁን mute አድርገህ ስማኝ። እኔ ደግሞ በሶስት አካል ስለማምን ሶስት አካል አልኩበትን ላሳየህ።
እኔ እኮ ሶስቱን አካል
ላሳይ፣ ልመልስልህ። እኔ
Logically ሶስቱን አካል
ልመልስልህ። እኔ አሁን በቃ አሁን ያንተን እምነት አወቅን። በስላሴ ትምህርት
የኔን እምነት አላወቅኸውም። እኔ እምነቴን አልተናገርኩም።
አላምንም አልክ እኮ አሁን ነገርከኝ። አሁን አወቅሁ።
No፣ ሶስት አካል መጽሐፍ ቅዱስ አለ አይልም።
በሶስት አካል አታምንም አይደል?
መጽሐፍ ቅዱስ ሶስት አካል አለ አይልም።
እሺ፣ እግዚአብሔር በአካል ሶስት ነው ብለህ ታምናለህ?
መጽሐፍ ቅዱስ ሶስት አካል አለው አይልም።
ስለዚህ አታምንም።
መጽሐፍ ቅዱስ ሶስት አካል አለው አይልም።
ስለዚህ አታምንም።
መጽሐፍ ቅዱስ ላይ ስላሴ አልተዘገበም፣ በሶስት አካል የሚል አንዲት ቃል የለም።
በጣም ጥሩ። ስለዚህ አያምንም እዮዳብ። ጥሩ። እኔ
አለ no፣ አያምንም ምናምን እኔ ይኸውላችሁ guys መሰላችሁ ያልተማሩ ሰዎች የሚያደርጉት ነገር ምንድን ነው?
ላሳየህ። ላሳየህ፣ አልመለስ
እኔ ስለ መጽሐፍ ቅዱስ አሳየኝ፣ ስላሴ መጽሐፍ ቅዱስ አሳየኝ።
ልመልስ።
አብ ወልድ መንፈስ ቅዱስ በአካል በመለኮት አንድ ናቸው። ቆይ ቃል በቃል በመለኮት አንድ ናቸው።
ልመልስልህ።
በአካል ሶስት ናቸው የሚል አሳየኝ።
ልመልስልህ።
አሳየኝ ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ ላይ።
እኔ መጽሐፍ ቅዱስ አስተምሮ ነው። አየህ፣ እኛ በቃ ይሄ ቃል በቃል የሚባል ትምህርት የለም። ይሁዳ እንደ ክርስቲያን ላሳየህ።
የለህማ።
ለምሳሌ በማቴዎስ ወንጌል ላሳይህ። ይኸው ማቴዎስ ወንጌል ላይ እንዲህ ይላል፣ ምዕራፍ 28 የመጨረሻው ቁጥር ላይ። ዛሬ ኢንተርኔቴ ደግሞ ምን አይነቱ ነው ባካችሁ? እሺ፣ ወይ አንዳችሁ አንብቡልኝ please። የማቴዎስ ወንጌል ምዕራፍ 28 የመጨረሻውን ቁጥር አንብቡልኝ። ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ያለውን እሱን አንድ አንብቡልኝ please።
አነባለሁ።
እሺ።
ችግር የለውም። እሺ።
ቁጥር 19።
ማቴዎስ 28።
28 19።
28 19።
እሺ። ማቴዎስ 28።
ልቀጥል?
እሺ፣ ወይ እርሱ አንብቡልን። እሺ።
ችግር የለውም፣ ላንብብልህ። የማቴዎስ ወንጌል ምዕራፍ 28 ቁጥር 29፣ ቁጥር 19፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ።
በጣም ጥሩ። እሺ፣ እዚህ ጋር ዮዳብ፣ አብ ወልድ መንፈስ ቅዱስ የተባለው ማን ነው?
እኔ እኮ ነው የሚለው፣ እኛ አላለም እኮ።
አብ ወልድ መንፈስ ቅዱስ የሚለው ማንን ነው ጥያቄ።
ጳውሎስ እኮ ታውቃለህ፣ ጳውሎስ ደግሞ በኢየሱስ ብቻ አጥምቋል። ስለዚህ are you saying እዚህ ጋር አብ ወልድ መንፈስ ቅዱስ አንድ አብ no don't matter፣ ይሄ መልሱን አይመልሰውም።
ማን ነው ያልኩህ?
እዚህ ጋር የጠየኩት ጥያቄ አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው፣ በመለኮት አንድ ናቸው፣ በአካል ሶስት ናቸው የሚል ጥቅስ አምጣልኝ ያልኩህ።
ማን ነው ያልኩህ? ማን ነው? አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ የተባለው እዚህ ጋር ማን ነው?
በመለኮት አንድ ናቸው፣ በመለኮት አንድ በአካል ሶስት ናቸው የሚል አምጣልኝ።
መልስ የለህም? ስለዚህ መልስ የለህም። ለዚህ ሌላ ጥቅስ
No, አይደለም። እኔ ደግሞ ይኸውልህ፣ እኔ ደግሞ የሐዋርያ ስራ 19:5 ደግሞ ጳውሎስ ደግሞ በክርስቶስ ብቻ ያጠምቃል።
አምጣልኝ።
እንዴ አንብበው።
አንብበው። የሐዋርያት ስራ ምዕራፍ 2 ልታነብልኝ ነው? አንብበው።
የሃማ ነው 19 ምዕራፍ 5 ምን ይላል መሰለህ?
ምን ይላል? እስቲ
When they heard this, they were baptized in the name of the Lord Jesus. Not በአብ በወልድ በመንፈስ ቅዱስ። They were baptized in the name of, by the way, የፓውሊን gospel
እሱ የሚያወራው
ይለያያል።
ሐዋርያ ስራ ሐዋርያ ስራ ምዕራፍ 19 ቁጥር 5 ላይ ያለውን ቃል ነው።
ዮዳብ። ቆይ ቆይ።
ሐዋርያ ስራ ምዕራፍ 19 ቁጥር 5፣ ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን ጫነባቸው፣ በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳን ተናገሩ፣ ትንቢትንም ተናገሩ ነው የሚለው።
በጣም
የተጠመቁት ግን በማን ስም ነው?
በኢየሱስ ስም።
በኢየሱስ ብቻ፣ በአብ በወልድ በመንፈስ ቅዱስ አይደለም።
ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል።
ምን ማለት ነው?
በማን ስም? በአብ በወልድ በመንፈስ ቅዱስ።
No, ምን ማለት ነው? ዮዳብ?
በኢየሱስ ስም ተጠመቁ።
በማን ስም የተጠመቁት?
በኢየሱስ ስም ተጠመቁ ማለት ምን ማለት ነው?
ስለዚህ እዚህ ላይ
ምን ማለት ነው ጠየቁ?
ምን ማለት ነው? በኢየሱስ ስም መጠመቅ ማለት?
አንተ የማታውቀው አሁን ወደ ሌላ ነገር መግባት ስለማልፈልግ
ችግር የለውም ግባ። በኢየሱስ ስም ተጠመቁ የሚለው
የጳውሎስ